እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
ክብር ለጌታ ይሁን። ለሲኤምቲቪ ተከታታዮች በዓለም ዙሪያ ይህንን መልእክት ለምትከታተሉ፣ ከሲኤምቲቪ ጋር አብራችሁ በገንዘባችሁ ለምታገለግሉ ቅዱሳን እንኳን ለዚህ ለአራተኛው ሳምንት የጾም ጸሎት የጉብኝት ቀን እንኳን እግዚአብሔር አደረሳችሁ ማለት እፈልጋለሁ። ክብር ለኢየሱስ ይሁን። በእነዚህ 3 ሳምንት እግዚአብሔር አምላክ በብዙ ረድቶናል፣ በብዙ አግዞናል። ለብዙዎቻችን የእግዚአብሔር ጸጋ በዝቷል፣ የእግዚአብሔር ምሕረት በዝቷል። ክብር ለኢየሱስ ይሁን። ለዚህ አራተኛው ሳምንት ደግሞ ጸጋውን አብዝቶ ዛሬን ደግሞ በፊቱ እንድንሆን ጌታ ረድቶናል። ጌታ የተባረከ ይሁን። እኔ ሲገባኝ እግዚአብሔር አምላክ በሕይወታችን በቤተ ክርስቲያናችን እያደረገ ያለው ነገር እንዳለ አውቃለሁ፣ ይገባኛል፣ እረዳለሁ። ለምን ሰው ወደ እግዚአብሔር ቀርቦ ከእግዚአብሔር አንዳች ነገር ስለማያጣ እግዚአብሔርን ፈልጉት ፊታችሁ አያፍርም ስለሚል እግዚአብሔር እንድንፈልግ ጌታ ሲያደርገን ላያሳፍረን፣ ሊረዳን፣ መልካምነቱን ሁሉ ሊያሳየን ወዶና ፈቅዶ ያመቻቸልን ጊዜ ስለሆነ ጌታ የተባረከ ይሁን። ስንቶቻችሁ በዚህ ጾም ጸሎት ደስተኞች እንደሆናችሁ ባላውቅም እኔ በጣም ደስ ብሎኛል። እግዚአብሔር አምላክ ፈቀቅ እያደረገን ከአንድ ከነበርንበት ቦታ ወደ አዲስ ነገር ውስጥ እያስገባን እንደሆነ አምናለሁ። ክብር ለኢየሱስ ይሁን። እንግዲህ በዚህ ሳምንት የምንጸልይበት አንደኛ መልካም መሰረት የሚጣልበት ነው። ሌላው ደግሞ የፈረሰ አምልኮ የሚታደስበት መለኮታዊ ፈውስ በቤተ ክርስቲያን፣ በሕይወታችን፣ በትዳራችን፣ በጤንነታችን፣ በአገልግሎታችን፣ በፋይናንሳችን ሁሉ የእግዚአብሔር መለኮታዊ ፈውስ እንዲመጣ የምንጸልይበት ጊዜ ነው። ደግሞ እግዚአብሔር አምላክ የምንጸልየውን ጸሎት ይሰማል። መለኮታዊ ታድሶ፣ መለኮታዊ ለውጥ እግዚአብሔር በሕይወታችን ላይ፣ በመንገዳችን ላይ፣ በኑሮአችን ላይ፣ በትዳራችን ላይ፣ በአገልግሎታችን ሁሉ ላይ እግዚአብሔር ያደርጋል። ክብር ለኢየሱስ ይሁን። በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሁኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል ጌታ። ጌታ የተባረከ ይሁን። ስለዚህ የተስፋ ቃል እኛም የቤተ ክርስቲያናችን መሪና መስራች የሆነው ፓስተር ተስፋሁን በሰጠው ራእይ መሰረት የእነዚህን ቀናት 40 ቀናትን በእግዚአብሔር ፊት በጾም በጸሎት ራሳችንን አዋርደን በመቅረብ እንድንጸልይ እግዚአብሔር ረድቶናል። ክብር ለኢየሱስ ይሁን። ስለዚህ በእነዚህ ቀናት ምድር እንኳን ይፈወሳል በእኛ ጸሎት። ለምን? እየጸለይን ያለነው በእግዚአብሔር ቃል instruction ስለሆነ፣ በእግዚአብሔር ቃል መመሪያ ስለሆነ ምድር እንኳን በእኛ ጸሎት ይፈወሳል። ሃሌሉያ! የእናንተ ነገር ዛሬ ይፈወሳል። የእናንተ ትዳር ዛሬ ይፈወሳል። የእናንተ ሕይወት ዛሬ ይፈወሳል። በኢሳይያስ ምዕራፍ 58 በዛ ክፍል ላይ እንደሚናገረው ቁጥር 12 ላይ ከድሮ ዘመን የፈረሱ ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል፣ አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ ብሎ እግዚአብሔር በቃሉ እንደተናገረው ይህ ቃል በእናንተ ሕይወት ላይ ዛሬ እንዲፈጸም ጸልያለሁ፣ ደግሞ ይፈጸማል። የፈረሱ ነገሮች ሁሉ ይሰራሉ። ክብር ለኢየሱስ ይሁን። ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ እስክንባል ድረስ እግዚአብሔር በእኛ ሕይወት በሚያደርገው ነገር እግዚአብሔር ክብሩን ስለሚገልጥ በእኛ ሕይወት የሚባል ነገር ይኖራል። ይህ ሰው ሰባራውን ጠጋኝ ነው እስክንባል ድረስ፣ አዳሽ ነው እስክንባል ድረስ እግዚአብሔር አምላክ አዳዲስ የሆኑ ስሞችን ወደ ሕይወታችን፣ ወደ ቤታችን ያመጣል። የቀደሙ ስሞቻችንን እግዚአብሔር አምላክ ከኛ ሕይወትና ከኛ ነገር ላይ እግዚአብሔር ያነሳል። ከእናንተ ሕይወት ላይ ያነሳዋል። ከእናንተ ትዳር ላይ ያነሳዋል። ከልጆቻችሁ ላይ ዛሬ እግዚአብሔር ያነሳዋል።
ሃሌሉያ። ይህንን የምንጸልየው እንደ እግዚአብሔር ቃል በመሆኑ እኔ በጣም ደስ ብሎኝ በእምነት ነው የምጸልየው። ዛሬ እግዚአብሔር አምላክ ይህንን ጸሎቴን እንደሚሰማ አምናለሁ፣ ደግሞ አውቃለሁ። እንግዲህ ወደዚህ ጸሎት ከመሄዳችን በፊት የአንዳንድ ሰዎችን የመጽሐፍ ቅዱስ ሕይወት እናያለን። ለምንድን ነው የምናየው? ለጸሎት እንዲጠቅመን፣ ጉልበት እንድናገኝ፣ መመሪያ እንድናገኝ እናነባለን። የሰዎች ሕይወት እናያለን። ከዛ ደግሞ እንጸልያለን። እንግዲህ እንደሚታወቀው በሰዎች ሕይወት ውስጥ ብዙ አይነት ጎዳና አለ። ኢዮብ ሲናገር የሰው ሕይወት በምድር ላይ ብርቱ ሰልፍ ነው ይላል። ማለት የሰው ሕይወት ሰልፍ የሞላበት ነው። በምድር ላይ ጌታ ኢየሱስ ክርስቶስ ሲናገር እንደዚህ ብሏል። በምድር ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። በምድር ካለን መከራ እንዳለ፣ ሰልፍ እንዳለ፣ ውጊያ እንዳለ መጽሐፍ ይናገራል። የእምነታችን ሐዋርያና ሊቀ ካህን የሆነው ክርስቶስ ኢየሱስም ይህንን እውነት ተናግሯል። አባቶቻችንም ሕይወታቸውን ስናይ ስንመረምር ያለፉበት ሰልፍ አለ፣ ያለፉበት መከራ አለ። ደግሞ በዛ መከራ ውስጥ አልፈው እግዚአብሔርን አክብረው ያለፉ ሰዎች አሉ። እንግዲህ ይህን ስላችሁ የአንዳንድ ሰዎች ሕይወት በሕይወታቸው መልካምን ነገር ጀምረው መልካም ነገር እየታየባቸው፣ እግዚአብሔር እየተገለጠባቸው፣ እግዚአብሔር እየታየባቸው፣ እግዚአብሔር እየሰራባቸው በሕይወት ያለው የምድር ኑሯቸው ለእግዚአብሔር ክብር እየኖሩ ለሰዎች ለቤተክርስቲያን ጥቅም እየኖሩ የነበሩ ሰዎች ከዛ በኋላ ግን በሌላ ሰዓት ደግሞ ከዛ ሕይወት ወርደው ሕይወታቸው ተጎሳቅሎ ሕይወታቸው ደክሞ በዛው መንገድ ሕይወታቸው ሳይፈወስ፣ ነገራቸው ሳይታደስ፣ ነገራቸው ሳይለወጥ፣ ነገራቸው ሳይቀየር ወደ ሞት የሄዱ የእግዚአብሔር ሰዎች አሉ። ለዚህ ምሳሌ የሚሆነን ንጉሥ ሰለሞንን በሁለተኛ ዜና ምዕራፍ 9ን ስናነብ ንጉሥ ሰለሞን በጣም የምድር ነገስታት ሁሉ እሱን ለማየት ይናፍቁ እንደነበረ መጽሐፍ ቅዱሳችን ይናገራል። የዚህ ሰው ሕይወት በጣም በሚገርም ሁኔታ ነገስታት የሚፈልጉት ማየት የሚፈልጉት ለምን? እግዚአብሔር አምላክ አክብሮት የነበረ ሰው፣ አግኖት የነበረ ሰው፣ በዚህ ሰው ሕይወት ውስጥ እግዚአብሔር ተገልጦ የሚታይ ሰው ነበር። በዚህ ሰው ሕይወት ከተገለጠው ከእግዚአብሔር ክብር የተነሳ በምድር ዙሪያ ያሉ ነገስታት ማየት የሚፈልጉት ሰው ነበር። ፊቱን ማየት የሚፈልጉት፣ ከሱ የሚወጣውን ቃል ለመስማት የሚናፍቁለት አይነት ንጉስ ነበር። እስኪ ቃሉ ላንበው። በሁለተኛ ዜና ምዕራፍ 9 ቁጥር 22 ጀምሮ እስከ 28 ያለውን ቃል አነበዋለሁ። ቃሉ እንዲህ ይላል። ንጉሱም ሰለሞን ከምድር ነገስታት ሁሉ በባለጠግነትና በጥበብ በለጠ። ታስተውላላችሁ? ከምድር ነገስታት ሁሉ በባለጠግነትና በጥበብ በለጠ። የምድርም ነገስታት ሁሉ እግዚአብሔር በልቡ ያኖረውን ጥበብ ይሰሙ ዘንድ የሰለሞንን ፊት ሊያዩ ይመኙ ነበር። በጣም የሚገርመው በምድር ያሉ ነገስታት የእሱን ፊት ለማየት ይመኙ ነበር። እያንዳንዱ ገጸ በረከቱን የወርቅንና የብርን ዕቃ፣ ልብስንና የጦር መሳሪያን፣ ሽቶውን፣ ፈረሶቹንና በቅሎዎችን እየያዘ በየዓመቱ ያመጣ ነበር። ሰለሞንም ለፈረሶችና ለሰረገሎች 4000 ጋጥ 12,000 ፈረሰኞች ነበሩት። በሰረገሎችም ከተሞች ከንጉሱም ጋር በኢየሩሳሌም አኖራቸው። ከኤፍራጥስም ወንዝ ጀምሮ እስከ ፍልስጤም ምድርና እስከ ግብፅ ዳርቻ ድረስ ባሉ ነገስታት ሁሉ ላይ ነገሰ። ንጉሱም ብሩን በኢየሩሳሌም እንደ ድንጋይ እንዲበዛ አደረገው። የዝግባውንም እንጨት ብዛት በቆላ እንደሚበቅል ሾላ አደረገው። ሰለሞንም ፈረሶች ከግብፅና ከያገሩ ሁሉ ያመጡለት ነበር እያለ ስለ ሰለሞን ዝና፣ ስለ ሰለሞን ጥበብ፣ ስለ ሰለሞን እውቀት የሚናገረው ነገር በጣም የሚገርም ታላቅ ነገር ይናገራል። ክብር ለኢየሱስ ይሁን። ሰማችሁ? ይህ ሰው በምድር ላይ እግዚአብሔር ያገነነው፣ እግዚአብሔር ከፍ ያደረገው፣ የእግዚአብሔር ታላቅነት፣ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት የተገለጠበት በጣም እጅግ የከበረ ሀብቱ ንብረቱ ቁጥር የሌለው እጅግ ባለጠጋ እንደነበረ መጽሐፍ ቅዱስ ይናገራል። ታዲያ ኢዮብ እንዳለው የሰው ሕይወት በምድር ላይ ሰልፍ ነው እንደሚል፣ በምድር ላይ መከራ እንዳለ፣ ፈተና እንዳለ፣ ውድቀት እንዳለ፣ መፈተን እንዳለ መጽሐፍ ቅዱስ እንደሚናገር ይህ ሰው በእንደዚህ አይነት ሕይወት ሕይወቱን አልጨረሰም። በጣም የሚያሳዝነው በአንደኛ ነገሥት ምዕራፍ 11 ከ1 ጀምሮ ስናነበው ሕይወቱ በሚያሳዝን መንገድ እንደዚህ እግዚአብሔር ያገነነው ሰው፣ የእግዚአብሔር ትልቅነት የተገለጠበት ሰው ከእንደዛ ነገር ወርዶ ሕይወቱ እጅግ በሚያሳዝን ነገር ሲወርድ መጽሐፍ ቅዱስን እናገኘዋለን። በአንደኛ ነገሥት ምዕራፍ 11 ላይ ያለውን ቃል አነበዋለሁ። ንጉሡም ሰለሞን ከፈርዖን ልጅ ሌላ በሞዓባውያን፣ በአሞናውያን፣ በኤዶማውያን፣ በሲዶናውያን፣ በኬጢያውያን ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈ። እግዚአብሔር የእስራኤል ልጆች አምላኮቻቸውን ትከተሉ ዘንድ ልባቸውን በእውነት ያዘነብላሉና ወደ እርሱ አትግቡ፣ እነርሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከነዚህ ጋር ሰለሞን በፍቅር ተጣበቀ። በእርሱም ወይዛዝር የሆኑ 700 ሚስቶች 300 ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት። ሰለሞንም ሲሸመግል ሚስቶቹ ሌሎችን አማልክት ይከተሉ ዘንድ ልቡን አዘነበሉት። የአባቱን የዳዊትን ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበር የሰለሞን ልብ እንዲሁ አልነበረም። ሰለሞንም የሲዶናውያንን አምላክ አስታሮትን፣ የአሞናውያንን ርኩሰት ሚልኮምን ተከተለ። ሰለሞንም በእግዚአብሔር ፊት ክፉ ነገርን አደረገ። እንደ አባቱም እንደ ዳዊት እግዚአብሔር በመከተል ፍጹም አልሆነም። በዚያም ጊዜ ሰለሞን ለሞዓብ ርኩሰት፣ ለካሞሽ፣ ለአሞን ልጆች ርኩሰት፣ ለሞሎክ በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃ ሰራ። ለአማልክቶቻቸው ዕጣን ለሚያጥኑ መስዋዕት ለሚሰዉ እንግዶች ሚስቶች ሁሉ እንዲሁ አደረገ እያለ በጣም በሚያሳዝን መንገድ የዚህ ሰው ሕይወት ውስጥ እግዚአብሔርን በመፈለግ የተጀመረው ሕይወት፣ እግዚአብሔርን በማምለክ የተጀመረው ሕይወት፣ ለእግዚአብሔር በመስገድ የተጀመረው ሕይወት፣ የእግዚአብሔር ክብር ተገልጦበት የተጀመረው ያ ሕይወት ታስታውሳላችሁ። እሱ ጸልዮ ሲጨርስ ቤቱ በእግዚአብሔር ክብር እንደተሞላ፣ ቤቱ በደመና እንደተሞላ፣ አገልጋዮች ማገልገል እስኪያቅታቸው ድረስ ወድቀው እንደነበረ ያን ክብር ያየ ያ የእግዚአብሔር ሰው በዛ ክብር ውስጥ የእግዚአብሔር ማንነት የተረዳ የተገለጠለትን እግዚአብሔርን ሰለሞን ረሳ። በጣም የሚያሳዝነው ይህ ሕይወቱ ነው ወገኖቼ። ለእኔና ለእናንተ ግን ይሄ እድል ሳይሆን ነገራችን የምናድስበት እድሜ ተሰጥቶናል። ሃሌሉያ! ዘመን ተሰጥቶናል። ሃሌሉያ! ወገኖቼ እንዲህ እንዳለን ፊቱን ሳንፈልግ ወደፊቱ ሳንመጣ ፊቱን እንድንጸልይ ጌታ ሳያደርግ ሕይወታችን ከምድር ላይ ብንነሳ ኖሮ እጅግ ያሳዝን ነበር። ግን ለእኔና ለእናንተ እንደ ሰለሞን አልሆነብንም። ዛሬ እግዚአብሔር አምላክ እነግራችኋለሁ፣ እንደ ሰለሞን በእግዚአብሔር ክብር ትመላለሱ የነበራችሁ ሰዎች፣ ዛሬ ያ ክብር ከሕይወታችሁ የሌለ፣ ድምፁን ስትሰሙ የነበራችሁ ሰዎች፣ ያ ድምፅ ዛሬ ከእናንተ የሌለ ሰዎች፣ ዛሬ ለእናንተ እድል ሰጥቷችኋል። ዛሬ የእናንተ መሰዊያ ይታደሳል። ክብር ለኢየሱስ ይሁን። በኋላ እንጸልያለን፣ ለእያንዳንዱ ነገር እንጸልያለን። ግን በዚህ ውስጥ ጌታ እያደረገ ያለውን ነገር እንድታስቡ እፈልጋለሁ፣ እንድታሰላስሉ እፈልጋለሁ። እግዚአብሔር አምላክ እኔና እናንተን ወንድሜ እናንተን ቤተሰብ ጌታ ሊረዳ ፈልጓል። ያንቺን ቤተሰብ ሊረዳ ፈልጓል። አንተን ሊረዳ ፈልጓል። አንቺን ሊረዳ ፈልጓል። እግዚአብሔር አምላክ በዚህ አይነት ሁኔታ እያለን ሊሰበስበን አልወደደም። ለምን? በፊታችን የሚገለጥ ክብር አለ። በፊታችን የሚመጣ የእግዚአብሔር ሞገስ አለ። በፊታችን እግዚአብሔር ክብሩን በእኛ ላይ ሊገልጠው የወደደው ወቅትና ጊዜ ስላለ በሕይወት አኑሮናል። ሃሌሉያ! ክብር ለኢየሱስ ይሁን። ሌላም ሰው በጣም በሚያሳዝን መንገድ ሕይወቱ ያለፈ ሰው አለ።
የምታውቁት ነው። ዴማስ የተባለው የእግዚአብሔር ሰው በፊልጵስዩስ ምዕራፍ 1 ቁጥር 9 ላይ ይህ ሰው ሲናገር ምን አለ? ጳውሎስ አብረውኝ የሚሰሩ ማርቆስና አርስጥሮኮስ ዴማስም ሉቃስም ሰላምታ ያቀርቡልሃል ብሎ መልእክት ይጽፋል። ይህ ዴማስ ከእግዚአብሔር ሰው ጋር አብሮ ዋጋ የከፈለ፣ ከጳውሎስ ጋር ተራራ የወጣ፣ ሸለቆ የወረደ፣ እግዚአብሔርን ያገለገለ ታላቅ ሰው የነበረ ሰው ነው። በዚህ ሰው ሕይወት ውስጥ የእግዚአብሔርን ኃይል አይቷል፣ ክብሩን አይቷል፣ ማዳኑን አይቷል። እግዚአብሔርን ሲያገለግል የነበረ የእግዚአብሔር ሰው ነው። አስቡ፣ ከጳውሎስ ጋር የሚያገለግል ሰው ምን አይነት ሰው ቢሆን ነው? ከጳውሎስ ጋር ደካማ ሰው ማገልገል አይችልም። ማለት በሕይወቱ የስጋ ድካም ያለበት፣ በሕይወቱ ዝለት ያለበት፣ ትጋት የሌለበት፣ የማይተጋ፣ ቅድስና የሌለው፣ ገንዘብ የሚወድ፣ አመንዛሪ፣ እንዲህ አይነት ሰው ከእሱ ጋር አብሮ መቀጠል አይችልም። ይህ ሰው ምን አይነት ሕይወት ቢኖረው ነው ከጳውሎስ ጋር አብሮ ያገለግል የነበረው? አብሮ በአንድ እርሻ የተጠመደው ምን አይነት ሕይወት ቢኖረው ነው? እንዲህ አይነት ሰው ነው። አንድ ቀን ግን ይህ ሰው ምን አለ ጳውሎስ ሲናገር፣ ዴማስ የአሁኑን ዓለም ወዶ ትቶኝ ሂዷል አለ። ወደ ተሰሎንቄ ሂዷል። ለምን ይህችን ዓለም ወዶ? ተሰሎንቄ በጊዜው በጣም የምታምር በንግድ የታወቀች ከተማ ከመሆኑ የተነሳ የብዙዎችን ትኩረት ከመሳቧ የተነሳ ይህ የእግዚአብሔር ሰው በዛች ተሰሎንቄ ከተማ ትኩረት ተስቦ እግዚአብሔር ካዘጋጀለት ከወንጌል አገልግሎት ወጥቶ ጳውሎስን ትቶት ሄደ። አያችሁ፣ በጣም የሚያሳዝነው የዚህ ሰው ሕይወት በጣም ያሳዝናል። ድምፁን ሰምቷል፣ ክብሩን አይቷል፣ መገለጡን አይቷል። ያልተለማመደው ነገር የለም። ከጳውሎስ ጋር ሆኖ ምንም የማይለማመደው ነገር ይኖራል። ምንም የማይካፈለው መንፈሳዊ ምስጢር ይኖራል። እኛ እንኳን እሱ በጻፈልን ምስጢር ብዙ እውነት እየበራልን ነው። እንዲያውም ተገልጦ አላለቀም እንጂ ጳውሎስ እኮ በብዙ ልነግራችሁ የምፈልገው ብዙ ምስጢር አለኝ፣ ግን ይህንን ነገር መሸከም አትችሉም ብሎ የሚተው ነገር አለ እና ይህ ሰው ከእሱ ጋር ብዙ ምስጢር የተካፈለ ሰው ግን በሌላ ምዕራፍ ስናየው ጌታን ትቶ ማለት አምላኩን ማገልገል ትቶ ወደ ተሰሎንቄ የሄደ ሰው ነው። አንዳንዶች በሕይወታቸው በዚህ አይነት መንገድ እንደ ሰለሞን ያለፉ ሰዎች አሉ። ለእኔና ለእናንተ፣ ለእኔና ለአንቺ እህቴ፣ ለእኔና ወንድሜ፣ ለእኔና ለአንተ ግን እግዚአብሔር አምላክ ጊዜ ሰጥቶናል። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ጊዜ ሰጥቶን ጊዜም አመጣልን። ለምን መሰላችሁ? እግዚአብሔር ሕይወታችሁ መስራት ስለፈለገ ነው። ትዳራችሁን መስራት ስለፈለገ ነው። አገልግሎታችሁ መለወጥ ስለፈለገ ነው። ከእናንተ ላይ መኖር የማይገባውን ነገር ሊነቅለው ስለፈለገ እግዚአብሔር አምላክ በፊቱ ጊዜ እንዲኖራችሁ እግዚአብሔር ጊዜ ሰጣችሁ። ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ በሌላም ክፍል ላይ ደግሞ ዘመን መጥቶላቸው እግዚአብሔር በሰጣቸው ዘመን እግዚአብሔርን አስደስተው ያለፉ የእግዚአብሔር ሰዎች አሉ። ከዛ ምሳሌ የሚሆንን የነህምያን ሕይወት አይተን ደግሞ እንጸልያለን። ወደ ጸሎት ልብ በሉ አልሄድንም፣ ግን እንጸልያለን። እንግዲህ ነህምያ የነበረበት ዘመን በምርኮ ወደ ባቢሎን ከተወሰደ በኋላ ነህምያ በዛ ቦታ ሆኖ የንጉሱ የጠጅ አሳላፊ ሰው ነበር። የንጉስ የጠጅ አሳላፊ ሆኖ መቀመጥ በራሱ በዛ ቦታ በጣም ትልቅ position ነው። ትልቅ የስልጣን ቦታ ነው። ለምን መሰላችሁ? ለንጉሱ የሚቀርበውን ማንኛውንም ነገር ቀምሶ የሚያሳልፈው ይህ ሰው ነው። ንጉሱ ምን ያህል ቢወደው ነው? ንጉሱ ምን ያህል ቢያምነው ነው? ለንጉሱ ምን ያህል ቢታመን ነው? አንድ ንጉስ የሚበላውንና የሚጠጣውን እንዲቀምስ ጠጅ አሳላፊ አድርጎ ሲያስቀምጠው ምን ያህል ሰው ቢሆን ነው? አስቡ። እንግዲህ ንጉስ ከወደደው ደግሞ ምን ነገር እንደሚደረግለት አስቡ። ንጉስ ከሚበላው ይበላል። ንጉስ ከሚጠጣው ይለብሳል፣ ይጠጣል። ንጉስ የሚለብሰውን ይለብሳል። ምንም የሚቀረው ነገር አንዳች ነገር የለም። ምርኮኛ ነው፣ ግን እንደ ምርኮኛ እየኖረ አይደለም። ግን በልብ ውስጥ አንድ ጥያቄ አለበት። ስለ ኢየሩሳሌም ሁሌ ያስባል። ስለ ኢየሩሳሌም ጥማት አለበት። ይብላም ይጠጣም እንጂ ያገልግል ይመቸው እንጂ በስጋው ግን በውስጡ በመንፈሱ አንድ ጥያቄ ያለበት ሰው ነው።
ታዲያ አንድ ጊዜ ከዛ ከኢየሩሳሌም ሰዎች መጡና፣ በነገራችን ላይ ነህምያ ማለት እግዚአብሔር ያጽናናል ማለት ነው። ከዛ ወንድሙ መጣና ወንድሙ ሐናንያ በመጣ ጊዜ ከሱ ጋር ሌሎች ወገኖች ነበሩና ቀጥታ ጠየቃቸው። ቤተ መንግስት ድረስ ገብቶ ይህንን ሰው ሊያገኘው የቻለው ቤተ መንግስት ውስጥ ትልቅ ስልጣን ስላለው ነው ይሄ ነህምያ። ስለዚህ እዛ ቦታ መጥቶ በጠየቀው ጊዜ አንድ ጥያቄ ነው የጠየቀው። እንዴት ነች ኢየሩሳሌም አለው። ምን ትመስላለች? አባቶች እንዴት ናቸው? ከተማው ምን ትመስላለች? እስኪ ንገረኝ ብሎ ወንድሙን ጠየቀው። ወንድሙ የተናገረውን ቃል አንብላችኋለሁ። ነህምያ ምዕራፍ 1 ላይ በ20ኛው ዓመት በካሴሎ ወር እንዲህ ሆነ፣ እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእነርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራ ስድብ አሉ። የኢየሩሳሌም ቅጥር ፈርሷል፣ በሮቿም በሳት ተቃጥለዋል አለኝ። ይህንም ቃል በሰማው ጊዜ ተቀምጬ አለቀስሁ። አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና ጸልይ ነበር። እንዲህም አልኩ እያለ ይቀጥላል። ሰማችሁ አይደል? ጥያቄው አንድ ነገር ነበር። ለካ በውስጡ የነበረው ጥያቄ ይሄ ነበር። የኢየሩሳሌም ነገር፣ እዛ የተረፉት ህዝቦች፣ ከተማዋ ምን ትመስላለች? ያን ነገር በሰማ ጊዜ ወዲያውኑ አልቻለም፣ ቁጭ ብሎ አለቀሰ። ለእሱ በጣም ትልቅ መርዶ ነው። ከተማዋ ተቃጥላለች፣ ቅጥሯ ፈርሷል፣ በሮቿ ተቃጥለዋል። ህዝቡ ከቅሬታ የተረፈው ህዝብ በታላቅ በሆነ ጉስቁልና ውስጥ ነው ያለ ተባለ። አይገርማችሁም? እሱ የንጉስ ምግብ እየተመገበ በጥሩ ቦታ ላይ ቁጭ ብሎ እያለ ምንም ሊመስለው አይገባም ነበር። ግን እሱ ያስለቀሰው የወገኖቹ ጉዳይ ያስለቀሰው፣ የኢየሩሳሌም ጉዳይ ያስለቀሰው፣ የቅጥሯ መፍረስ አስለቀሰው። ያ ብቻ መሰላችሁ? እግዚአብሔርን ማምለክ already ቤተ መቅደሱ ከፈረሰ፣ ከተማው ከፈረሰ፣ ህዝቡ ከተበተነ እግዚአብሔር መመለክ አቁሟል። ያን ሲያስብ መረጋጋት አልቻለም። ዝም ማለት አልቻለም። ካለበት ቦታ የልቡ ሐዘን ነውና ቁጭ ብሎ ማልቀስ ጀመረ። አያሌ ቀንም አዝን ነበር። ሁኔታውን እያሰበ ያለቅሳል። ሁኔታውን እያሰበ ያዝናል። ከዛ ያደረገው ነገር የሚገርመው ህዝቡ በጉስቁልና ውስጥ ነው። ህዝቡ በመከራ ውስጥ ነው። አምልኮ ፈርሷል። ስግደት የለም፣ ዝማሬ የለም። ልክ እግዚአብሔር የሚመለክበት ቦታ አመድ በአመድ ሆኗል። ስለዚህ የእስራኤል ህዝብ ከተማ ፈርሰው ህዝቡ በከባድ ሐዘን፣ በከባድ ድህነት፣ በከባድ ጉስቁልና መሆናቸው ለዚህ ሰው እጅግ ራስ ምታት ሆኖ አስለቀሰው እና በእግዚአብሔር ፊት ጾመ፣ ጸለየ። ለስንት? ለአያሌ ቀናት። ከዛ ለስንት ጊዜ እንደሆነ አይታወቅም። ከተወሰነ ጊዜ በኋላ ንጉሱ በመጣ ጊዜ የመቅረብ ዕድል ነበረው እና ይህ ሰው በእግዚአብሔር ሲጸልይ እንደዚህ አለ። አቤቱ የሰማይ አምላክ ሆይ፣ ለሚወዱ ትእዛዝን ለሚጠብቁ ቃል ኪዳንን ምሕረትን የምትጠብቅ ታላቅና የተፈራ አምላክ ሆይ፣ እኔ ባሪያ ዛሬ በፊትህ ስለ ባሪያዎች ስለ እስራኤል ልጆች ሌትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮ ያድምጥ፣ ዓይኖች ይከፈቱ። በአንተም ላይ ያደረግነውን የእስራኤል ልጆች ኃጢአት እናዘዛለሁ። እኔና የአባቴም ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያ ሙሴ ያዘዝከውን ትእዛዝ፣ ሥርዓት፣ ሕግን አልጠበቅንም። አሁንም ብትተላለፍ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ ሰበስባችኋለሁ። ስሜ የሚኖርበት ዘንድ ወደ መረጥኩ ስፍራ አመጣችኋለሁ ብለህ ለባሪያ ለሙሴ ያዘዝከውን ቃል እባክህ አስብ። እነዚህንም በታላቅ ኃይልህ በብርቱ እጅ የተቤዠውን ባሪያዎችና ሕዝብ ናቸው። ጌታ ሆይ ጆሮህን የባሪያህን ጸሎት ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችን ጸሎት ያድምጥ። ዛሬም ለባሪያ አከናውንለት፣ በዚህ ሰው ፊት ምሕረትን ስጠው። እኔም ለንጉሡ ጠጅ አሳላፊ ነበርኩ ብሎ ይናገራል። የሚጸልየውን ጸሎት እግዚአብሔር እንደሚሰማው ያምን ነበር። ንስሐ ሲገባ ስለነሱ ራሱን ወክሎ እኔና የአባቶቼ ቤት በድለናል፣ ኃጢአትን ሰርተናል፣ ይሄ የመጣብን ከራሳችን ነገር የተነሳ ነው። ምንም በአሕዛብ መካከል ብንበተን አንተ ግን ኪዳን እንድታስብ ወደ አንተ ጸልያለሁ። እንደገና restore እንድታደርገን እንደገና እንድትመልሰን ጸልያለሁ። እስኪ አስቡ፣ አንድ ሰው ለእስራኤል ይጸልያል። ለእስራኤል መመለስ፣ ለእስራኤል መታደስ፣ ለእስራኤል ፈውስ አንድ ሰው ብቻውን በጾም በጸሎት ምን ያህል እምነት ቢኖረው ነው? በዚህ ውስጥ የዚህን ሰው እምነት ታያላችሁ። ምን ያህል የእምነት ሰው ቢሆን ነው? ምን ያህል የእምነት ጀግና ቢሆን ነው? ምን ያህል እግዚአብሔር ላይ ቢተማመን ነው? ምን ያህል በእግዚአብሔር ቢደገፍ ነው? ለአገር፣ ለተበተኑ ለእስራኤል ሕዝብ፣ ለአንዲት ከተማ ስምን ይፈሩ ዘንድ የሚወዱትን የባሪያን ጸሎት ያድምጥ፣ ዛሬም ለባሪያ አከናውንለት ብሎ ጸለየ። በንጉሱ ፊት በጠጃ ምሕረትን ስጠው አለው። ምን ማለቱ ነው? ሞገስ ስጠው ማለቱ ነው። ብዙ ጊዜ ፓስተር ተስፋሁን ይናገራል። ምሕረት ማለት የእግዚአብሔር ምሕረት ማለት የእግዚአብሔር ሞገስ ነው ብሎ ብዙ ጊዜ ይናገራል ፓስተር። ስለዚህ ምሕረትን ጠየቀ፣ ሞገስን ጠየቀ። አስቡ፣ ነገር ፈርሷል፣ ታድሶ የለም፣ ዝማሬ የለም፣ አምልኮ የለም፣ ምንም ነገር የለም። ግን ይህ የእግዚአብሔር ሰው ወደ እግዚአብሔር ጸለየ፣ ምሕረትን ስጠው አለ። ከዛ በኋላ ምን ሆነ? ላንብላችሁ ነው። ምዕራፍ 2 ላይ ንጉሱም በአርጤክስስ በ20ኛው ዓመት በኒሳን ወር የወይን ጠጅ በፊቱ በነበረ ጊዜ ጠጁን አንስቶ ለንጉሱ ሰጠሁት። ቀድሞ ግን በፊቱ ያለ ሐዘን እኖር ነበር። ንጉሱም ሳትታመም ፊት ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ። እጅግም ብዙ አድርጌ ፈራው። ንጉሱም ንጉሥ ሺህ ዓመት ይንገስ፣ የአባቶቼ መቃብር ያለበት ከተማ ተፈታለች፣ በሮቿ በሳት ተቃጥለዋል እና ፊቴ ስለምን አይዘን አልኩት። ንጉሱም ምን ትለምነኛለህ አለኝ። እኔም ወደ ሰማይ አምላክ ጸለይኩ። ንጉሱን ደስ ቢያሰኘው ባሪያ በፊት ሞገስ ቢያገኝ እሰራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ አልኩት። ንግስቲቱም በአጠገቡ ተቀምጣ ሳለች ንጉሱ መንገድ እስከ መቼ ድረስ ይሆናል? መቼ ትመለሳለህ አለኝ። ንጉሱም ይሰደኝ ዘንድ ደስ አለው። እኔም ዘመኑን ቀጠርኩለት። ንጉሱም ንጉሱ ደስ ቢለው እስከ ይሁዳ አገር እንዲያደርሱኝ በወንዝ ማዶ ላሉት ገዦች ደብዳቤ ይሰጠኝ፣ በቤቱ አጠገብ ላለው ለግንብ በሮች፣ ለከተማው ቅጥር ለሚገባባት ቤት እንጨት እንዲሰጠኝ፣ ለንጉሱ ዱር ጠባቂ ለአሳፍ ደብዳቤ ይሰጠኝ አልኩት። ንጉሱም በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ ይላል። ምሕረትን ጠየቀ። ምሕረትን እንደሚያደርግለት አመነ። ሞገስን እንደሚሰጠው አመነ። ጠየቀው። ንጉሱም ነህምያ ሲናገር በእኔ ላይ እንደነበረችው እንደ አምላኬ እጅ የጠየቅኩትን ሁሉ ሰጠኝ አለ። የሚያስፈልገውን አንድ በአንድ ጠየቀው። አንድ በአንድ የሚያስፈልገውን ለእሱ የሚያስፈልገውን ነገር ሁሉም ንጉሱ የሚያስፈልገውን ነገር ሰጥቶታል። በጣም የሚገርማችሁ ያ ብቻ ሳይሆን ለዚህ ሰው ደብዳቤም ተሰጠው። እንደገና ደግሞ ሰረገሎች ተሰጥቶታል፣ ፈረሰኞች ተሰጥቶታል የሚጠብቁ። ለምን እዛ ቦታ እስኪ ድረስ ጥበቃ ያስፈልገው ስለነበረ ያ ተደረገለት። በጣም የሚገርመው እዛ ቦታ እንደደረሰ ቦታውን አየ። ጌታ የተባረከ ይሁን። ሁሉን አሰባሰበ። በአጭር ጊዜ ውስጥ ነገሩ ተቀየረ። በጣም የሚገርመው በነህምያ ምዕራፍ 6 ላይ ቁጥር 15 ላይ በ50 ቀን ውስጥ ቅጥሩን ጨርሶ ሰራው። የተቃጠሉ በሮቿን ሰራው። ሃሌሉያ! አያችሁ፣ የአንዳንድ ሰዎች ህይወት ደግሞ እንደዚህ አለ። የፈረሰ ነገር ነው፣ የተበላሸ ነገር ነው፣ ምንም ነገር የለም። እነሱ እያሉ ግን ነገሩ እንደገና ይሰሩታል። እነሱ እያሉ ግን እግዚአብሔር ጸሎታቸውን ሰምቶ እንደገና እድል ይሰጣቸዋል። ክብር ለጌታ ይሁን። ሃሌሉያ! ደስ ይበላችሁ እናንተ ቅዱሳን፣ ዛሬ ለእናንተ እድል ሰጥቷችኋል። የፈረሰ ነገራችሁ ይሰራል። ዛሬ የወደቀ ነገራችሁ እንደገና ይነሳል። የሞተው ነገራችሁ እንደገና ትንሣኤ ያገኛል። እኔ ምን እንደወደቀ የእናንተ ነገር ባላቅም፣ ግን የወደቀ ነገር የሞተው ነገራችሁ ሁሉ ዛሬ ትንሣኤ ያገኛል። ለምን? እግዚአብሔር እድል ሰጥቶናል። ሃሌሉያ! ክብር ለጌታ ይሁን። ነህምያ እንዳደረገው እያደረግን ያለነው በእግዚአብሔር ቃል principle በጾምና በጸሎት በጌታ ፊት አለ። ምንድን ነው በሕይወታችሁ የፈረሰው ነገር? የጸሎት መሰዊያችሁ ፈርሷል። ዛሬ ይታደሳል፣ እንጸልያለን። እናንተ ባለትዳሮች መልካም ግንኙነት የነበረው ግንኙነት ጠፍቷል። ዛሬ ከዚህ በኋላ ይታደሳል። እናንተ ወጣቶች አእምሯችሁ እንደሚገባ ማሰብ አቁማችኋል። ማለትም ድሮ እግዚአብሔርን የምትፈልጉበት፣ የእግዚአብሔርን ሐሳብ የምትረዱበት፣ የእግዚአብሔርን እውነት የምታስቡበት አእምሯችሁ ከዛ ወጥቶ አሁን ሌላ የማይባል ነገር ውስጥ ገብታችኋል። ዛሬ እናንተ አእምሮ ይፈወሳል። ዛሬ ታድሶ በሕይወታችሁ ይመጣል። የፈረሰው ነገር ዛሬ ይታደሳል። ቢዝነሳችሁ ተበላሽቷል። እነግራችኋለሁ፣ የነህምያ አምላክ የኛ አምላክ ነው። የነህምያ አምላክ ያንቺ አምላክ ነው። ለነህምያ ታድሶን ያደረገ፣ የከተማን ከተማን ያደሰ፣ ኢየሩሳሌምን ያደሰ፣ አምልኮን እንደገና እንዲጀመር ያደረገ እግዚአብሔር፣ በነህምያ የተጠቀመ እግዚአብሔር ዛሬ በእናንተ ሕይወት ይጠቀማል። ዛሬ በአንቺ ሕይወት ይጠቀማል። ዛሬ በአንተ ሕይወት ይጠቀማል። ወዳጆቼ በእግዚአብሔር ቤት በእግዚአብሔር ተስፋ አይቆረጥም። በሰው ተስፋ ልትቆርጡ ትችላላችሁ። ነገር ግን በእግዚአብሔር እንዴት ተስፋ ይቆረጣል? ለዚህ እኮ ነው እግዚአብሔር እየተናገረን ያለው። የሰማችሁ ነው አይደል? እኔ አምናለሁ ከዚህ ቀን በኋላ እግዚአብሔር ነገሮቻችሁን ይቀይራል። ሃሌሉያ። ምዕራፍ 8 ከአንድ ጀምሮ ብናነበው ነህምያ ያደረገው ነገር በጣም የሚገርም ነገር ነው። ያ አምልኮ ያልነበረበት ባድማ የነበረችው ከተማ፣ መቅደሱ የፈረሰባት ከተማ፣ አባቶች የተሰደዱበት ከተማ፣ ህዝቡ በጉስቁልና የተመታበት ከተማ አሁን በአንድ በእግዚአብሔር ሰው ጸሎት፣ ክብር ለኢየሱስ ይሁን፣ ሃሌሉያ። በኢሳይያስ 45 መሰረት የቂሮስን መንፈስ እግዚአብሔር አነሳስቶ ነህምያን ልኮ በነህምያ ትጋት እግዚአብሔር አምላክ በዛች ከተማ ታላቅ የሆነ መንፈሳዊ ታድሶ አምጥቷል። እንደዚህ ይላል። ምዕራፍ 8 ከአንድ ጀምሮ አነበዋለሁ። በሰባተኛ ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ነበሩ። ሕዝቡም ሁሉ በውኃው በር ወዳለው አደባባይ እንደ አንድ ሰው ሆነው ተሰበሰቡ። እግዚአብሔርም ለእስራኤል ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ የጸሐፊውን ዕዝራ ተናገሩት። ካህኑም ዕዝራ በሰባተኛ ወር በመጀመሪያው ቀን ሕጉን በማኅበሩ በወንዶችና በሴቶች አስተውለው በሚሰሙት ሁሉ ፊት አመጣው። በውኃውም በር ፊት ባለው አደባባይ ላይ ቆሞ ወንዶችና ሴቶች የሚያስተውሉም ሊሰሙ ከማለዳ ጀምሮ እስከ ቀትር ድረስ አነበበው። የሕዝቡም ሁሉ ጆሮ የሕጉን መጽሐፍ ለመስማት ያደምጥ ነበር። ጸሐፊውም ዕዝራ ስለዚህ ነገር በተሰራ በእንጨት መረባረብ ላይ ቆሞ ነበር። በአጠገቡ መቲትያ፣ ሸማ፣ አንያ፣ ኦርዮ፣ ኬልቅያስ፣ መይሲ፣ በቀኙ በኩል ፊድያ፣ ሚሳኤል፣ ሚልካ፣ ሐሱም፣ ሐሽባዳና ዘካርያስ፣ ሜሱላማ በግራው በኩል ቆመው ነበር። ዕዝራም በሕዝቡ ሁሉ ላይ ከፍ ብሎ ሕዝቡ ሁሉ እያየ መጽሐፉን ገለጠ። በገለጠው ጊዜ ሕዝቡ ሁሉ ቆሙ። ዕዝራም ታላቁን አምላክ እግዚአብሔርን ባረከ። ሕዝቡም ሁሉ እጃቸውን እየዘረጉ አሜን አሜን ብለው መለሱ። ራሳቸውን አዘነበሉ፣ በግንባራቸውም ተደፍተው ለእግዚአብሔር ሰገዱ። ደግሞም እያለ ይቀጥላል። ክብር ለኢየሱስ ይሁን። ስግደትን ወደ ኢየሩሳሌም ይዞ መጣ። አምልኮን ወደ ኢየሩሳሌም ይዞ መጥቷል። እውነተኛ ያ የጠፋውን የእግዚአብሔርን ሕግ በዕዝራ አማካኝነት እንዲነበብ አደረገ። ሕዝቡ ሁሉ ቆሞ፣ ክብር ለኢየሱስ ይሁን። ለአንድ ሰዓት መሰላችሁ? ለሁለት ሰዓት መሰላችሁ? ቀኑም ሁሉ ቆሞ በእግሮቻቸው የእግዚአብሔርን ቃል ቆመው ሰሙ።
ከዛ በጣም የሚገርመው ከቁጥር 8 ጀምሮ ላንብላችሁ የሆነውን ነገር በጣም የሚገርም ነገር አለ። ከቁጥር 9 ጀምሮ ላንበው። አቴርሳታ ነህምያም ጸሐፊውም ካህኑ እዝራ ሕዝቡንም የሚያስተምሩ ሌዋውያን ሕዝቡም ሁሉ ዛሬ አምላካችን ለእግዚአብሔር የተቀደሰ ቀን ነው፣ አታልቅሱ፣ እንባም አታፍሱ አሏቸው። ሕዝቡ ሁሉ የሕጉን ቃል በሰሙ ጊዜ ያለቅሱ ነበር። እርሱም ሂዱ፣ የሰባውን ብሉ፣ ጣፋጩን ጠጡ፣ ለእነዚያ ላልተዘጋጀላቸው ዕድል ፈንታቸውን ስደዱ። ዛሬ ለጌታችን የተቀደሰ ቀን ነው፣ የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ አላቸው። ሌዋውያን ቀኑ የተቀደሰ ነውና ዝም በሉ አትዘኑ ብለው ሕዝቡን ሁሉ ጸጥ ያደርጉ ነበር። ሕዝቡም ሁሉ የተነገረላቸውን ቃል አስተውለዋልና ሊበሉ ሊጠጡም ዕድል ፈንታም ሊሰዱ ደስታም ሊያደርጉ ሄዱ እያለ በዚህ ክፍል ላይ ሕዝቡ ሁሉ በተለይ ወጣቶቹ በታላቅ ደስታ ተሞሉ። ድሮ የነበሩ አባቶች ግን የድሮውን ያልፈረሰውን ቤተ መቅደስ ስለሚያውቁት አሁን ከተሰራው ጋር አነጻጽረው ሲያለቅሱ no አታልቅሱ፣ የእግዚአብሔር ደስታ ኃይላችን ነው። አሁን ደስ ብሎናል። እግዚአብሔር መከናወንን አድርጓል። አምልኮን እንድናመልክ አድርጎናል። እግዚአብሔር ሕጉን መስማት ችለናል። ለእግዚአብሔር ማጠን ችለናል። ለእግዚአብሔር መስገድ ችለናል። የፈረሰው ነገር ታድሷል። ስለዚህ ይህ ቀን ለእኛ የደስታችን ቀን ነው። ክብር ለኢየሱስ ይሁን። የምናለቅስበት ቀን አይደለም። ሃሌሉያ። ይህን እንዲባል ያደረገው እኮ አንድ የእግዚአብሔር ሰው በጾምና በጸሎት በእግዚአብሔር ፊት ወድቆ ነው። ሃሌሉያ። ክብር ለኢየሱስ ይሁን። እናንተ እያደረጋችሁት ያለው እኮ ይህንን ነው ዛሬ። ክብር ለኢየሱስ ይሁን። ተስፋ አለ ዛሬ። እነግራችኋለሁ። በእግዚአብሔር ቃል እምነት፣ ድፍረት በመንፈስ ውስጥ ሆኜ እነግራችኋለሁ። እግዚአብሔር አምላክ ነገሮቻችሁን ያድሳል። እግዚአብሔር አምላክ ሕይወታችሁን ያድሳል። እግዚአብሔር አምላክ የእናንተን ነገር ያድሳል። ለምን ጊዜ የሰጣችሁ በጾም በጸሎት እንደ ነህምያ በፊቱ እንድትወድቁ ያደረጋችሁ እግዚአብሔር የእናንተን ነገር ሊያድስ ስለወደደ ነው። ክብር ለኢየሱስ ይሁን። ሌላ በጣም የሚገርም አንድ ሰው ታሪክ እናይና ከዛ ጸልየን እንጨርሳለን። በዚህ ክፍል ላይ ሌላው በጣም የሚገርመው ሕዝቅያስ ነው። የሕዝቅያስ ሕይወት በጣም ይገርማል። ሕዝቅያስ በሁለተኛ ዜና ምዕራፍ 27 ስትሄዱ ኢዮአታም የሚባል አያቱ ነበረው። እሱ ሲነግስ በ25 ዓመቱ ነው የነገሰው። ልክ በ16 ዓመቱ ማለት 16 ዓመት ከገዛ በኋላ ይሁዳን ካስተዳደረ በኋላ ሞተ። ግን በአባቱ መንገድ ነው የሄደው። በጣም ደስ የሚል ነበር። ከዛ በኋላ ምዕራፍ 28 ላይ ደግሞ እንደገና አካዝ የሚባለው ነገሰ። አካዝ ማለት የሕዝቅያስ አባት ነው። አሁን በዋናነት እንድናይ የምፈልገው ሕዝቅያስን ነው። ግን የሕዝቅያስ አባት አካዝ እንደነገሰ እሱም የነገሰው በ25 ዓመቱ ነው። የነገሰውም ለ16 ዓመቱ ነው። ልክ እንደ አባቱ እንደ ኢዮአታም 16 ዓመት ነው የነገሰው። ግን በጣም የሚገርመው ይህ ሰው እንደነገሰ በእስራኤል መንግስት ማለት በይሁዳ መንግስት መልካምን ነገር አላደረገም። እግዚአብሔርን ነገር የሚያሳዝን ነገር አድርጓል። በዳዊት በአባቱ መንገድ አልሄደም። ክፉን ነገር አድርጓል። የእግዚአብሔርን ቤት ደጆች ዘጋ ይላል። የሚመለከውን እግዚአብሔርን እንዳይመለክ አደረገ። ህዝቡን ከእውነተኛ አምልኮ አወጣቸው። ባዕድ የሆኑ ጣዖት እንዲያመልኩ አደረገ። ማን? አካዝ። በጣም የሚገርም ታሪክ ነው ያለው። ሁለተኛ ዜና ምዕራፍ 28 ላይ ከዛ ሁለተኛ ዜና ምዕራፍ 28 ላይ እንደዚህ ይላል። ከቁጥር 22 ጀምሮ ላንበው የዚህ ሰው የህይወት በግልጽ እንድንረዳው። ይህም ንጉሥ አካዝ በተጨነቀ ጊዜ እግዚአብሔር መበደል አበዛ። ለመቱትም ለደማስቆ አማልክት የሶርያን ነገስታት አማልክት ረድቷቸዋልና እኔን ይረዱ ዘንድ እሰዋላችኋለሁ ብሎ ሰዋላቸው። ነገር ግን ለእርሱና ለእስራኤል ሁሉ እንቅፋት ሆኑ። አካዝም የእግዚአብሔርን ቤት ዕቃዎች ሁሉ ወስዶ ሰባበራቸው። የእግዚአብሔርን ቤት ደጅ ቆለፈ። በኢየሩሳሌም ማዕዘን ላይ መሠዊያ ሰራ። በይሁዳ ከተሞች ሁሉ ለሌሎች አማልክት ያጥን ዘንድ የኮረብታ መስገጃዎችን አሰራ። የአባቶቹን አምላክ እግዚአብሔርን አስቆጣ። ይህ ሰው አካዝ እግዚአብሔርን ያስቆጣ፣ በእግዚአብሔር መንገድ ያልሄደ፣ ክፉ ነገርን ያደረገ ሰው ነው። ግን በጣም የሚገርማችሁ የእሱ ልጅ ልክ እንደነገሰ ምዕራፍ 29 ላይ ከቁጥር 1 ጀምሮ እንደዚህ ያደረገ ይላል። ይህ ልጅ አባቱ እያደረገ ያለውን ነገር አልተቀበለም ማለት ነው። አባቱ እየሰራ ያለው ነገር አልተቀበለም ማለት ነው። አባቱ ንጉስ ነው፣ ብዙ ነገር እያደረገ ነው፣ ጣዖት እያመለከ ነው። እሱ ግን ንጉስ ሳይሆን የአባቱን አምልኮ እንዳልወደደ ማወቅ መረዳት እንችላለን። ስለዚህ ገና ወዲያው እንደነገሰ ያደረገው ነገር ልንገራችሁ። ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ። በጣም የሚገርሙ እነዚህ ሶስቱም ሰዎች የነገሱት በ25 ዓመታቸው ነው። በኢየሩሳሌም 29 ዓመት ነገሰ። እናቱም የዘካርያስ ልጅ አቡ ትባል ነበር። አባቱም ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። በነገሰም በመጀመሪያው ዓመት በመጀመሪያው ወር የእግዚአብሔር ቤት ደጆች ተከፈተ። የእግዚአብሔርን ቤት ደጆች ከፈተ፣ አደሳቸው። ካህናቱን ሌዋውያኑን አስመጣ። በምስራቅ በኩል ባለው አደባባይ ሰበሰባቸው። እንዲህም አላቸው፣ ሌዋውያን ሆይ ስሙኝ፣ ተቀደሱ፣ የአባቶቻችሁን አምላክ የእግዚአብሔርን ቤት ቀድሱ፣ እርኩስ ነገር ሁሉ ከመቅደሱ አስወግዱ። አባቶቻችን ተላልፈዋል፣ በአምላካችን በእግዚአብሔር ፊት ክፉ ነገር አድርገዋል፣ እርሱንም ትተዋል፣ ፊታቸውንም ከእግዚአብሔር መኖሪያ መልሰዋል፣ ወደ እርሷም ጀርባቸውን አዙረዋል። ደግሞም የወለሉን ደጆች ቆልፈዋል፣ መብራቶችንም አጥፍተዋል። በመቅደሱ ውስጥ ለእስራኤል አምላክ አላጠኑም፣ የሚቃጠለውን መስዋዕት አላቀረቡም። ስለዚህ እያለ ይናገራል። አይገርማችሁም? በዛ ሰው ቤት ውስጥ ሆኖ ያ አመፀኛ ሰው ያሳደገው ሰው ነው። ያ ክፉ ሰው ያሳደገው ሰው ነው። እግዚአብሔርን ያስቆጣው አካዝ ያሳደገው ልጅ ነው። ግን እሱ እንደ አባቱ መንገዱ አይደለም። እንደ አባቱ የልቡ ሐሳብ አይደለም። እንደ አባቱ ነገር ስራው አይደለም። ይህ ሰው በአባቱ ቤት ቢኖርም ልቡ ግን እግዚአብሔርን ይፈልግ ነበር። ልቡ ግን እግዚአብሔርን ይጠማ ነበር። ልቡ ግን እግዚአብሔርን ይራብ ነበር። ስለዚህ አንድ ቀን እግዚአብሔር ጊዜ ሲሰጠው ያደረገው ነገር አባቱ የዘጋቸውን ደጆች ከፈታቸው። ሃሌሉያ! ከፈታቸው። ከዛ ቆሻሻ የነበረ ሁሉ አመዱ ሁሉ ጠርገው እንዲያወጡ ካህናትን አዘዛቸው። ካህናት ተቀደሱ አላቸው። አምላካችሁ እግዚአብሔር ቅዱስ ነው። በአባቴ ዘመን አልተቀደሳችሁም። በአባቴ ዘመን የራሳችሁን እርሻ አርሳችኋል። በራሳችሁ መንገድ ሂዳችኋል። በራሳችሁ ፈቃድ ሂዳችኋል። ይህን ያደረገው ደግሞ አባቴ ነው አውቃለሁ። አሁን ግን ወደ ቀደመው ስራችሁ ተመለሱ። ታጥኑለት የነበረውን እግዚአብሔር እንደገና እጠኑለት። ትሰውለት የነበረውን እግዚአብሔር እንደገና ሰውለት። ሃሌሉያ! አምልኮ መጀመር አለበት። ስግደት መጀመር አለበት። ዝማሬ መጀመር አለበት። የእግዚአብሔር ክብር መንቀሳቀስ አለበት። የእግዚአብሔር ሕልውና መምጣት አለበት። የእግዚአብሔር ሞገስ መምጣት አለበት። የእግዚአብሔር መገኘት አብሮን መሆን አለበት። አረ ክብር ለጌታ ይሁን። ሃሌሉያ! እነግራችኋለሁ ወንድሜ ሰማኝ፣ እህቴ ሰማሽኝ፣ እናቶች ሰማችሁኝ፣ አባቱ ሰማችሁኝ፣ እናንተ ወጣቱ ሰማችሁኝ። እግዚአብሔር አምላክ በእናንተ ሕይወት እንደገና ታድሶ ያመጣል። የተዘጋ ነገር አለ በሕይወታችሁ። የፈረሰ መሠዊያ አለ በሕይወታችሁ። እግዚአብሔርን ያሳዘናችሁበት ያስቆጣችሁበት ነገር አለ በሕይወታችሁ። ከዚህ ቀን ጀምሮ እግዚአብሔር በእናንተ ሕይወት ላይ እግዚአብሔር መልካምን ነገር ያደርጋል። ሃሌሉያ ሃሌሉያ። ስለዚህ ይህ ሰው ታድሶን አመጣ። የእግዚአብሔርን ክብር እንደገና መለሰ። እግዚአብሔር እንዲመለክ አደረገ። እግዚአብሔር እንዲሰገድ አደረገ። እግዚአብሔር እንዲጠንለት አደረገ። ለእግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚባለውን ይህ መልካም የሆነውን ዝማሬ እንዲዘመር አደረገ። በአባቱ ዘመን ያልነበረውን እርሱ እንዲመጣ አደረገ። እግዚአብሔር የሚወደውን ነገር አደረገ። እነግራችኋለሁ እግዚአብሔር አምላክ በእናንተ ሕይወት ውስጥ እንዲሆን የፈለገው ነገር መሆን ይጀምራል። እንዲደረግ የሚፈልገው ነገር መደረግ ይጀምራል። በእናንተ ሕይወት እግዚአብሔር እንዲሰራ የሚፈልገው ነገር ከዚህ በኋላ መሰራት ይጀምራል። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። እድለኞች ናቸው እነግራችኋለሁ። በእግዚአብሔር መንፈስ ውስጥ ሆኜ እነግራችኋለሁ። እናንተ ይህን ሚዲያ የምትከታተሉ ወንድሞቼ፣ እህቶቼ፣ አባቶች፣ እናቶች፣ ወጣቶች ደስ ይበላችሁ። እግዚአብሔር አምላክ የእናንተን መሠዊያ ያድሳል። እግዚአብሔር አምላክ የልጆቻችሁን ሕይወት ይለውጣል። እግዚአብሔር አምላክ የእናንተን ሕይወት ይቀይራል። የእግዚአብሔር አምላክ የእናንተን ቢዝነስ ይቀይራል። የእግዚአብሔር አምላክ እግዚአብሔርን መፍራት በእናንተና በልጆቻችሁ በቤተሰቦቻችሁ ላይ ያደርጋል። ሃሌሉያ! ክብር ለኢየሱስ ይሁን።
ደጆች እንደተከፈቱ በሕይወታችሁ ጠላት የዘጋቸው ደጆች ከዚህ በኋላ ይከፈታሉ። እግዚአብሔር ማምለክ ትጀምራላችሁ። ለእግዚአብሔር መገዛት ትጀምራላችሁ። ክብር ለኢየሱስ ይሁን። ሃሌሉያ። በመጨረሻ የአንድ ሰው ታሪክ አንብበን ከዛ እንጸልያለን። ሁላችሁ የምታውቁት የሳምሶን ሕይወት ነው። ሳምሶምን በመጽሐፈ መሳፍንት ታሪኩን እናገኘዋለን። የዚህ ሰው ታሪክ ከምዕራፍ 14 ይጀምራል። ልክ የእግዚአብሔር መንፈስ ገና አስተዳደጉን ብዙዎቻችሁ ታውቃላችሁ። አደገ። ካሳደገ በኋላ ፈጠን ብዬ እናገራለሁ። ካሳደገ በኋላ አንድ ቀን ሲሄድ አንበሳ መጣበት። አንበሳው ላይ የእግዚአብሔር ኃይል ወረደበት። ያን አንበሳ ልክ ቦጫጭቆ ገነጣጥሎ ጥሎት ከሄደ በኋላ እንደገና በምዕራፍ 15 ላይ ደግሞ እንደገና ፍልስጤማውያን በመጡበት ሰዓት እነዛን ሰዎች ደግሞ ወደ 1000 ሲመጡ እነሱንም ክምር በክምር አድርጎ ገደላቸው። በጠላት እጅ ጠላቶች ሁሉ አሳልፎ የጣለ ጀግና ነው። በመጨረሻ ግን ባልሆነ ሕይወት ውስጥ በገባ ሰዓት ጠላቶች ይዘውት ማርከውት ዓይኑን አጥፍተው ምርኮኛ አድርገው ወፍጮ ማስፈጨት ከጀመሩ በኋላ በጣም የሚገርመው በዛው ምዕራፍ 16 ላይ ጸጉሩ ማደግ ጀመረ ይላል። እግዚአብሔር አምላክ ይህን ሰው የቀባው፣ በአጠቃላይ መጽሐፈ መሳፍንት ስታነቡ እግዚአብሔር አምላክ ሕዝቡን የሚቀባው ሕዝቡን ከጠላት እጅ እንዲያስመልጡ እንዲታደጉ ነው የሚቀባቸው። ስለዚህ ይህ ሰው በሕይወቱ እያለ ከገደላቸው ይልቅ ጸጉሩ ማደግ ሲጀምር ለካ የሱ ኪዳን ያለው ከጸጉሩ ጋር ስለነበረ የእግዚአብሔር ኃይል በሱ ውስጥ እንደገና restore ማድረግ ጀምሮ ነበር። እንደገና መንቀሳቀስ ጀምሮ ነበር። ስለዚህ እነሱ እየበሉ እየጠጡ ሊጫወቱበት እንዳሻንጉሊት ሊመለከቱት በመላው የዛ ሀገር መኳንንቶች ታላላቆች ተሰብስበው ባሉበት ሊመለከቱት አስገቡት። በዛ መካከል እስኪ እባክህ ምሰሶውን አስይዘኝ ብሎ እየመራ ያለውን ጠየቀው። ሰውየው ደግሞ ያን ያደርጋል ብሎ ስላልጠበቀ ወደዛ አስጠጋው። በጣም በሚገርም ሁኔታ የእግዚአብሔር ኃይል እሱ ጋር ስለነበረ ነቀነቀውና ምሰሶውን ያን አዳራሽ በሙሉ ደረመሰው። በሕይወቱ እያለ ከገደላቸው ሰዎች ይልቅ በሞቱ የገደላቸው እጅግ በዙ ይላል። ክብር ለኢየሱስ ይሁን። ማለት የመጨረሻው የተደረገው ነገር የመጣው ነገር በሕይወቱ ካለው ይልቅ የሰራው ይበልጥ እንዲሆን አደረገው። ለምን? የእግዚአብሔር ጸጋ በሱ ላይ ተንቀሳቅሶ ነበር። ዛሬ እንጸልያለን። ክብር ለኢየሱስ ይሁን። እናንተ በዚህ ሰዓት ይህን እየተከታተላችሁ ያላችሁ ወንድሞች እህቶች፣ ካላስቸገርኳችሁ እስኪ በእግሮቻችን ቆምና ከኔ ጋር አብረን እንጸልያለን። ሃሌሉያ። መቆም የምትችሉ ሰዎች ባላችሁበት ቦታ እንድትቆሙ ጠይቃችኋለሁ። መቆም የምትችሉበት ሁኔታ ውስጥ ካላችሁ፣ ቤት ውስጥ ካላችሁ አብረን ከኔ ጋር እንጸልያለን። እጆቻችን እናነሳለን። እስኪ ቀኝ እጆቻችን እናንሳ። ሃሌሉያ። እግዚአብሔር ሆይ አሁን ጸልያለሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የመኖሪያ መንገድ አዳሽ ትባላለህ ተብሎ እንደተጻፈ ዛሬ ነገራቸው እንዲታደስ ጸልያለሁ። ዛሬ እነዚህ በአንተ ፊት የቆሙ ወንድሞቼ፣ እህቶቼ፣ ወጣቶች በጌታ በኢየሱስ ስም ነገራችሁ በኢየሱስ ስም ይታደስ። እጸልያለሁ። ነገራችሁ በኢየሱስ ስም ይታደስ። በናዝሬቱ ጌታ በክርስቶስም ሕይወታችሁ ይታደስ። በኢየሱስም ትዳራችሁ ይታደስ። የፈረሰ ነገራችሁ ከዚህ ቀን ጀምሮ ይታደስ። አዛለሁ። በጌታ በኢየሱስም ይታደስ። የእግዚአብሔር መንፈስ ሜራታካቶ ኮሮ ቬኔሜ ጋራላባዲናይ ጂላላ ቫራቶኮ ቬኔሜ ካራላባዲናይ መንፈስ ቅዱስ አሁን ሕይወታቸው እንድታድስ ጸልያለሁ። መንፈስ ቅዱስ ትዳራቸው እንድታድስ ጸልያለሁ። መንፈስ ቅዱስ ነገራቸው እንደገና እንዲለመልም ጸልያለሁ። የተቋረጠ ነገራቸው እንደገና እንዲቀጥል ጸልያለሁ። ጄላ ራቫራ ቬኔሜ ካንታ ካቶኮ ሮቪኒሚ ጋራላባዲናይ የእግዚአብሔር መንፈስ አሁን መንፈስ እንዲያገኛቸው ጸልያለሁ። ክብር እንዲያገኛቸው ጸልያለሁ። እሳት እንዲያገኛቸው ጸልያለሁ። በጌታ በክርስቶስም አሁን የእግዚአብሔር ክብር ያገኛችሁ። አሁን ሕይወታችሁ ይታደስ። አሁን ዘመናችሁ ይታደስ። አሁን መንገዳችሁ ይታደስ። አሁን ነገራችሁ ይለወጥ ጸልያለሁ። በጌታ በክርስቶስም አምላኬ ሆይ በአንተ ፊት እጆቻቸውን አንስተው በእግሮቻቸው ቁመው አሁን እየጸለዩ ያሉ ከኔ ጋር ተስማምተው እየጸለዩ ያሉ ወንድሞቼ፣ እህቶቼ፣ አባቶች፣ እናቶች በጌታ በኢየሱስ ስም ከዚህ በኋላ መጽናናት ዘመን ይሆንላችኋል። ነው የእረፍት ዘመን ይሆንላችኋል። የፈረሰው ነገራችሁ ይታደሳል። የፈረሰው ነገራችሁ ይታደሳል። በኢየሱስ መንፈሳዊ ሕይወታችሁ ይታደሳል። በኢየሱስ መንፈሳዊ ሕይወታችሁ ይታደሳል። ስጋዊ ነገራችሁ ይታደሳል። በኢየሱስም ይታደሳል። በኢየሱስም ይታደሳል። ሃሌሉያ። በጌታ በክርስቶስም መንፈሳዊ ረሃብ የነበራችሁ፣ መንፈሳዊ ጥማት የነበራችሁ፣ መንፈሳዊ ቅናት የነበራችሁ፣ አሁን ግን ያልነበራችሁ፣ ዛሬ ግን ጸልያለሁ። የነህምያ ቅጥር ነህምያ ቅጥሩ እንዳደሰ፣ መሰዊያው እንደገና እንደታደሰ፣ እንደገና ሕዝቅያስ የእግዚአብሔርን ቤት ደጆች እንደገና እንደከፈተ፣ እንደገና አምልኮ እንዲደረግ እንዳደረገ፣ ዛሬ በጌታ በኢየሱስ እንደገና አዲስ ይሆናል ሕይወታችሁ። በኢየሱስም ሕይወታችሁ እንደገና ይታደስ። ሕይወታችሁ እንደገና ይታደስ። የጸሎት ሕይወታችሁ ይታደስ። የቃል ሕይወታችሁ ይታደስ። የአምልኮ ሕይወታችሁ ይታደስ። የቅድስና ሕይወታችሁ ይታደስ። በጌታ በክርስቶስም ይታደስ። እጸልያለሁ፣ ይታደስ። በኢየሱስም ይታደስ። በኢየሱስም ይታደስ። በኢየሱስም ይታደስ። ሃሌሉያ፣ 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 ሃሌሉያ። አባት ሆይ አመሰግንሃለሁ። ከዚህ ቀን ጀምሮ ይህን መልእክት የሰሙ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ በኢየሱስ ስም ሕይወታቸው መታደስ ስለጀመረ አመሰግናለሁ። ወገኖቼ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እነሆ እንደ እግዚአብሔር ፈቃድ ብንጸልይ እግዚአብሔር ይሰማናል ይላል። እንደ ፈቃዱ አንዳች ነገር ብንለምን እግዚአብሔር ይሰማናል። አሁን እግዚአብሔር ሰምቶኛል። ለእናንተ የጸለይኩትን ጸሎት አምላኬ ሰምቶኛል። የጸለይኩትን እንደ አምላኬ ፈቃድ ነው። ስለዚህ እጃችሁን አንሱና አሁን አሜን እያላችሁ ተቀበሉ። በጌታ በክርስቶስ ስም አሁን ጸሎታችሁ ህይወት የጸሎት ህይወታችሁ ተቀይሯል። አሁን በኢየሱስም የጸሎት ህይወታችሁ ተቀይሯል። አሁን ህይወታችሁ ታድሷል። ከዚህ ቀን ጀምሮ ህይወታችሁ ተቀይሯል። ከዚህ ቀን ጀምሮ መንገዳችሁ ተቀይሯል። ከዚህ ቀን ጀምሮ ትዳራችሁ ተፈውሷል። ከዚህ ቀን ጀምሮ በኢየሱስም በእናንተ ህይወት ላይ ያለ በሽታ ቢኖር በኢየሱስም ስልጣን ይነቀል። አዝዣለሁ፣ የተነቀለ ይሁን። በኢየሱስም የተነቀለ ይሁን። በክርስቶስም ስልጣን ጉልበታችሁን የያዘ፣ ጤንነታችሁን የያዘ ማንኛውም ነገር ሁሉ በኢየሱስም የተነቀለ ይሁን። ሜራጃካ ቶኮ ሮቬኔ ሜጋላላባዲናይ የእግዚአብሔር መንፈስ አመሰግንሃለሁ። መንፈስ ቅዱስ አመሰግንሃለሁ። ከዚህ ቀን ጀምሮ revival ወደ ህይወታችሁ ስለመጣ፣ ታድሶ ወደ ህይወታችሁ ስለመጣ አመሰግንሃለሁ። ከዚህ ቀን ጀምሮ በሌሊት መንፈስ ቅዱስ አንተ ስለምትቀሰቅሳቸው አመሰግንሃለሁ። ከዚህ ቀን ጀምሮ መንፈስ ቅዱስ የቃልህ ራብ ውስጣችሁ ስለተለቀቀ አመሰግንሃለሁ። መንፈስ ቅዱስ ከዚህ ቀን ጀምሮ አንተን መፍራት በላያቸው ላይ ስለወደቀ አመሰግንሃለሁ። አባ ክብር ላንተ ይሁን። አባ ክብር ላንተ ይሁን። አባ ክብር ላንተ ይሁን። ስምህ የተባረከ ይሁን። ለዚህ ጌታ ክብር እናመጣለን በጭብጨባችን። ሃሌሉያ። ጌታ ይባርካችሁ። ከዚህ በኋላ ይህንን ጸሎታችንን ደግሞ የምናጸናበት የጌታን ስጋና ደም አብረን እንወስድና ከዛ እንጨርሳለን። ጌታ ቢፈቅድ በሚቀጥለው ሳምንት አምስተኛ ሳምንት ላይ እንገናኛለን ማለት ነው። በአንደኛ ቆሮንቶስ ምዕራፍ 10 ላይ ጳውሎስ ሲናገር እንደዚህ ይላል። ሃሌሉያ። እግዚአብሔር መልካም ነው። ጌታ በሕይወታችን ታድሶ አምጧል። ክብር ለኢየሱስ ይሁን። ታላቅ የሆነ ታድሶ ወደ ሕይወታችን መጥቷል። ይህ የምንባርከው ጽዋ ከጌታ ከክርስቶስ ኢየሱስ ደም ጋር ኅብረት አለው ይላል። ይህ ደግሞ የምንወስደው ህብስት ከጌታ ስጋ ጋር ኅብረት አለው ይላል ሐዋርያው ጳውሎስ። ይህ እውነተኛ ኅብረት አለው። ክብር ለኢየሱስ ይሁን። ስለዚህ ስለኛ ለኃጢአት ይቅርታ የፈሰሰውን የክርስቶስን ደም በእጆቻችን እንይዛለን። ስለኛ ደግሞ ለሰውነታችን ፈውስ እንዲሆን ኢየሱስ በስጋው የቆሰለበትን ምሳሌ የሆነውን የጌታን ስጋ ምሳሌ የሆነውን ህብስት በእጆቻችን እንይዛለን። የእግዚአብሔርን ቃል እናነብና አብረን እንወስዳለን። ማቴዎስ ወንጌል ምዕራፍ 26 እዚህ ላይ ቁጥር 26፣ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ሁላችንም እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ሥጋውን እንወስዳለን። ጌታ ይባረክ። ጽዋውን በእጆቻችን ይዛለን። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ሁላችን ከደሙ እንወስዳለን። ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ። ሰላም ሁኑ። ተባርካችኋል። በጌታ በኢየሱስ ስም አሜን።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ እስኪበዛ።